አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ታኅሳስ 11። ማር ገላውዴዎስ። ታላቅና ቅዱስ ሰማዕት ድንግሉ ወጣት ማር ገላውዴዎስ የተወለደው በዚህች ዕለት እንደሆነ በትውፊቱ ይታመናል። አምላክ አባ በኪሞስ ወንጌላዊ ጸጋውና ክብሩን በኪሞስ ወገላውዴዎስ ጸጋውና ክብሩን አይንሳን፣ ከበረከቱም ይክፈለን። ታኅሳስ 11 የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ አባ በኪሞስ፣ ማር ገላውዴዎስ ሰማዕት፣ ቅዱስ በርተሜሎስ፣ ቅዱስ ቴዎድሮስ፣ ቅዱስ በጥላን። ወርኃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ፋሲለደስ ሰማዕት፣ አቡነ ሐራ ድንግል ጻድቅ፣ ቅድስት ሐና ቡርክት። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋው እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 25። ወስብሐት ለእግዚአብሔር። ታላቁ አባ በኪሞስ። በቤተ ክርስቲያን አስተምህሮ ታላቁ አብይ የ The Great የሚል ስም የሚሰጣቸው አባቶች የተለዩ ናቸው። አንድም እጅግ ብዙ ትሩፋቶች የሰሩ ናቸው። በሌላ በኩል ደግሞ በተመሳሳይ ስም ከሚጠሩ ሌሎች ቅዱሳን እንለይበታለን። ገዳማዊ ሕይወትን ጥንቱ ብሉይ ኪዳን ነው። በቀዳማዊነት በደብረ ቅዱስ አካባቢ ይኖሩ የነበሩት ደቂቀ ሴት እንደጀመሩት ይታመናል። ሕይወቱ በጎላ በተረዳ መንገድ የታየው ግን በታላቁ ጻድቅ ሄኖክ ከዚያም በቅዱሱ ካህን መልከ ጼዴቅ አማካኝነት ነው። ቀጥሎም ቅዱስ ኤልያስ ነቢይ እንደ ኤልሳዕ ደቀ መዛሙርቱ ኑረውበታል። በአዲስ ኪዳንም ደግሞ ሙሉ ሕይወቱን በገዳም በበረሃ ያሳለፈ መጥምቁ መለኮት ቅዱስ ዮሐንስ ቅድሚያውን ይይዛል። ለስም አጠራሩ ስግደት ይሁንና መድኃኒታችን ክርስቶስ በገዳመ ቆሮንቶስ ለ40 ቀንና በትምህርት ኑሮ ገዳማዊ ሕይወትን ቀድሷል፣ አስተምሯል። በዘመነ ስብከቱም ያድርባት የነበረችው የደብረ ዘይት በዓቱ ኤሌዎን ዋሻ በራሷ ለዚህ ሕይወት ትልቅ ማሳያ ናት። ከጌታ ዕርገት በኋላም ክርስቲያኖቹ የዓለም ሁካታ ሲሰለቻቸው አንድም በንጽህና በተሸከፈ ልቡና ለፈጣሪያቸው መገዛትን ሲሹ ከከተማ ወጣ እያሉ ይኖሩ እንደነበር የታሪክ መዛግብት ያሳያሉ። አኗኗራቸውን በቡድን በነጠላም ሊሆን ይችላል። ዋናው ነገር ግን በጾምና በጸሎት መትጋታቸው ነው። ይህም ሲያያዝ እስከ ሶስተኛው መቶ ክፍለ ዘመን ደረሰ። በዚህም ዘመን ግን አባ ጳውሊ የሚባል አንድ ንጹሕ ክርስቲያን ይህን ሕይወት ወደ ሌላ ደረጃ ከፍ አደረገው። የ80 ዓመታት ሰው ሲያይ ተጋድሎ የባሕታውያን አባት ተባለ። ደንብ ያለው ተባሕትም ጀመረ። ይህ ከሆነ ከ20 ዓመታት በኋላ ደግሞ አባ እንጦንስ የሚባሉ ደግ ክርስቲያን ይህን ገዳማዊ ሕይወት በሌላ መንገድ አጣፈጡት። በቅዱስ ሚካኤል አመንኳሽነት ገዳማዊ ሕይወትን በምንኩስና ተቃኘ። ስለዚህ አባ እንጦንስ የመነኮሳት አባት ተባሉ። እርሳቸውም ሕይወቱን ለማስፋፋት ከተለያዩ አህጉር ደቀ መዛሙርትን እየተቀበሉ አመንኩሰዋል። ቅዱስ የአባ እንጦንስ ልጆችም ወደ ሀገራቸው ተመልሰው ሕይወቱን በተግባር አሳይተው ገዳማዊነትን አስፋፍተዋል። አባ በኪሞስ ስለ ስም አጠራሩ እጅግ የከበረ፣ ሽምግልናው ያማረ ባህታዊ መነኮስና ሐዋርያ አባት ነው። የነበረው በዘመነ ጻድቃን በአምስተኛው መቶ ክፍለ ዘመን ሲሆን ትውልዱ እንደ ብዙዎቹ የወቅቱን ቅዱሳን በላይኛው በደቡብ ግብጽ ነው። አባ በኪሞስ ከክርስቲያን ወላጆቹ ተወልዶ በልጅነቱ ክርስትናን አጥቶ በእረኝነት አጥንቶ በእረኝነት ተሰማራ። በጎቹን ሲጠብቅ የእግዚአብሔር ጥሪ ወደ እርሱ መጣ። ያም ዕድሜው ገና 12 ዓመት ነበር። አጠራሩም እንዲህ ነው። በእረኝነት ሳለ መልአክ እግዚአብሔር ሰው መስሎ መጥቶ ተገናኘው። ቁጭ ብሎም ስለ መናንያን ክብር ሲያጫውተው ከዋለ በኋላ ለምን እኔና አንተ ለዚህ ክብር እንድንበቃ አንመንንም ሲል ጠየቀው። ሕፃኑ በኪሞስም ደስ ብሎት እሺ አለው። ወዲያው መንጋውን ለወላጆቹ መልሶ ከመልአኩ ጋር ወደ ገዳም ሄዱ። ቅዱስ መልአክም በመንገድ ላይ ሳሉ ብዙ ምስጢራትን ነገረው፣ አጸናው። ረድኤተ እግዚአብሔርን ማሳደረበት። ልክ ወደ አንድ ገዳም ሲደርሱ ግን ተሰወረበት። ቅዱስ በኪሞስም ወደ ገዳሙ ገብቶ የምናኔን ሕይወት ጀመረ። በዚያም እንደ ልጅነቱ አበውን እያገለገለ ስርዓተ ገዳምን፣ ትምህርትን፣ አርምሞንና ተጋድሎን በደንብ አጠና። በዚያም ገዳም ሳለም ምንኩስናን ተቀበለ። ለ24 ዓመታት አገልግሎ 36 ዓመት በሞላው ጊዜ ተባትዎን ተመኘ። ከአባቶች ዘንድ ተባርኮም ጭው ወዳለ በረሃ እየዘመረ ተጓዘ። አንዲት ቦታ ላይም የቀኑን ሐሩር የሌሊቱን ቁር ሳይሰቀቅ ለ3 ዓመታት ጸለየ። ዕድሜው 39 ዓመት ሲሆን እንደገና በጭራሽ ፍጥረት ወደማይደርስበት በረሃ ተጉዞ ደረሰ። የደረሰበትም አካባቢ ፀሐይ እንደ እሳት የምታቃጥልበት፣ ምድር እንደ ብረት ምጣድ የጋለችበት ነው። ቸር እግዚአብሔር ግን ለዚህ ታላቅ ሰው አንዲት ተምር ዛፍ አበቀለለት፣ ትንሽዬ ምንጭን አፈለቀለት። አባ በኪሞስ ዋናውን ተጋድሎ በዚህ ስፍራ ጀመረ። ጾምን፣ ጸሎትን፣ ስግደትን ያዘወትር ነበር። ጾሙ በመጀመሪያ 3 ቀን፣ ቀጥሎ 7 ቀን፣ በመጨረሻ ግን በ40 ቀን አንዴ ብቻ ማዕድ የሚቀምስ ሆነ። ለዚያውም ምግቡ አንዲት እፍኝ ይቆረጥማል፣ አንዲት ጉንጭ ውሃን ይጎነጫል። ከዚህ በላይ ለስጋው ምክንያትና ምቾትን ሊሰጣት አልፈለገም። በዚህም ምክንያት አካሉ ደርቆ ከሰውነቱ ተራ ወጣ። ግን በብርቱ ደስተኛ የማይደክም ተዋጊ ነበር። የሚገርመው ደግሞ ጸሎቱ ነው። ሌሎች ጸሎቶች ሳይቆጠሩ በመዓልት በቀን 2400 ጊዜ አቡነ ዘበሰማያት በልዩ ተመስጦ ያደርሰው ነበር። በሌሊትም በተመሳሳይ ቁጥር ይደግመዋል። በድምሩ በየዕለቱ 4800 ጊዜ አቡነ ዘበሰማያት ይል ነበር። ስግደቱንማ ማን ቆጥሮ? ታላቁ አባ በኪሞስ እንዲህ ባለ ገድል ለ24 ዓመታት ቆየ። ዕድሜው 63 ደረሰ። አንድ ጊዜ ግን ሕማማተ ክርስቶስን እያሰበ ያለ ምግብ ለ80 ቀናት ቆየ። ፈጽሞ በተራበ ጊዜ የቅዱስ መልአክ ከሰማይ ህብስተ በረከቱን ጽዋ አኮቴቱን ይዞለት ወረደ። ከህብስቱ መግቦት ከጽዋ አጠጥቶት ወደ ሰማይ አረገ። ሲያርግ ግን ህብስቱን ትቶለት ነበር። ዘወትርም ከዚህ ተመገብ ብሎታል። አባ በኪሞስም ከዚያች ቀን ጀምሮ እስከ እረፍቱ ድረስ የተመገበው ከዚያ ህብስት ነው፣ ግን አላለቀም ነበር። አባ በኪሞስ ዘመን እነ አቡነ ኪሮስ ታላቁ ሲኖዳን የመሰሉ አበው ነበሩ። በተለይ የባህታውያን ሁሉ አለቃ አባ ሲኖዳ እና አባ በኪሞስ መንፈስ ቅዱስ እንዲህ አስተዋውቋቸዋል። አንድ ቀን አባ ሲኖዳ የዕንቁ ምሰሶ ከምድር እስከ ሰማይ ተዘርግቶ ያይና ጌታዬ ምስጢሩ ምንድን ነው ቢል ይህ ምሰሶ አባ በኪሞስ ነውና ሂድና ተገናኘው የሚል ቃልን ሰማ። አባ ሲኖዳን በእግሩ ተጉዞ አባ በኪሞስን አገኘው። ሰላምታ ከተለዋወጡ በኋላ አባ በኪሞስ ታላቁን ሲኖዳን እኔ ወጥ ልሰራ አንተ ውሃ ቅዳ አለው። ቅዱስ ሲኖዳ ከበር ብቅ ብሎ ማሰሮውን በታምራት ውሃ ሞልቶ ሲመለስ አባ በኪሞስ ደግሞ ያለ እሳት ወጡን አብስሎ ቆየ። ሁለቱም ተገርመው ፈገግታ ተለዋወጡ፣ ማንነታቸውን ተዋወቁ። ለመናፈስ ወደ በረሃ ወጥተው ሳለም ደክሟቸው ቁጭ አሉ። ከፊታቸው አንድ ሰው ራስ ቅል ነበርና በበትራቸው መታ መታ አድርገው አንተ ተነሳ አጫውተን አሉት። ያ አጽም ስጋ ተነስቶ ሰገደላቸው። ከወዴት መጣ ቢሉት ከሲኦል አላቸው። አረማዊ እንደነበርና የሲኦልን የመከራ ብዛት ነገራቸው። አክሎም ክርስቲያን ነን እያሉ በክርስትናቸው የሚቀልዱ ከእኛ በታች በብዛት አሉ። መከራቸው ተነግሮ አያልቅም አላቸው። ድጋሚ በበትራቸው ነክተው ወደ ነበረበት መለሱት። ከዚያም ቅዱሳኑ ወደ በዓታቸው ተሰነባበቱ። ታላቁ አባ በኪሞስ ከዚህ በኋላ ለ7 ዓመታት ያህል መልአክ በክንፉ እየወሰደ ወንጌልን ሰብኳል። ብዙዎችን ወደ ሃይማኖት ንስሐ አምጥቷል። ሁሌም እንቅቦችን እየሰፋ ይሸጥ፣ በዋጋውም ለነዳያን ይራራ ነበር። መልአኩም ወደ ፈለገበት ቦታ ተሸክሞ ይወስደው ነበር። ታላቁ ቅዱስ አባ በኪሞስ በረሃ በገባ በ58 ዓመቱ በተወለደ በ70 ዓመቱ በዚህ ቀን አርፏል። የክብርም ክብር ወርሷል። ወስብሐት ለእግዚአብሔር። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።